ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
አሁን ያለንበትን ሁኔታ አመዛዝነን ለመረዳት፣ አለፍ ሲልም ለዛሬ ችግራችን ልምድ መፍትሄ ለመፈለግ የሚረዳን ሀሳብ ለማግኘት በአገራችን የተለያዩ ጊዜያት ክፉ ቀን የሚባሉትን ወቅቶች ማህበረሰቡ እንዴት እንዳለፈው፣ እንዴት እንደተወጣው መለስ ብለን በወፍ በረር ለመመልከት እንሞክራለን። ለዚህ ውይይት የታሪክ ተመራማሪውንና መምህሩን አቶ አበባው አያሌውን ጋብዘናል። እንግዲህ የ5 ዓመት የፋሽስት ወረራ ዘመን ነው። ይሄ እንግዲህ የደረሰው በደልና ጭካኔ አለ። ከውጭ የመጣ ወራሪ ነው። ይሄ ደግሞ በማህበረሰቡ ግንኙነት ላይ የፈጠረውም እንደዚሁ የመለያየት እስከ ዛሬም ድረስ ያልተለየን ስያሜዎች ሁሉ ሳይቀሩ አሉና ይህንንም ብታነሳው ጥሩ ነው። እንግዲህ ከነዚህ ከበሽታዎቹ ከረሃብ ከድርቁ ቀጥሎ ይሄኛው ነው። ምናልባት የ66ን የረሃብ እና ከዛም በኋላ የተከታተሉትን አላነሳናቸውም፣ ዘንግተናቸው ሳይሆን እነዚህ በተሻለ አዎ፣
እርዳታው ነበረ። ሰው ተጎድቷል። በእርግጥ የ1965ቱንም ብንወስደው ያው እስከ 66 ነበር።
በጣም
80ዎች ላይም የተከሰተውን ስንወስድ አሁንም በተለያዩ አካባቢዎች ያው ራብና ድርቅ ይፈራረቃል።
አለ።
ግን በመንግስት በኩል የሚወሰዱ እርምጃዎች ጥሩ ናቸው። ህብረተሰብ እንደገና ያግዛል። ዓለም አቀፍ ህብረተሰቡና እርዳታ ድርጅቶችም እንደዚሁ ረድኤታቸውን ስለሚለግሱ በዛ በዛ የተነሳ ምንም እንኳ ሰው ቢጎዳ በተወሰነ መንገድ ከዛኛው ጋር የሚስተካከሉ አይደሉም። ያኛው የፈጀው ሰውና ያደረሰው ጉዳት እጅግ በጣም ከፍተኛ ነበር። ለዛ ነው እንጂ እነዚህ እንደ ክፉ ቀን አይቆጠሩም፣ እንደ ጉዳት አይቆጠሩም መቼም አንልም።
ማለት ልክ ነው፣ ልክ ነው። ስለዚህ ወደ ምን ቀውስ ይዞብን መጣ? እስከዛሬ ያልተለዩን ጭካኔው፣ እርግጥ ጭካኔና በደል ለኢትዮጵያ ሕዝብ አዲስ ነገር አይደለም አደለ አበባው?
አዎ
ግን ይሄ ከውጭ የመጣ ወራሪ ሲያደርገው ደግሞ የበለጠ የከፋ ያደርገዋል ይመስለኛል።
መቼም እርስ በርሳችንም ተጨካክነን እናውቃለን። አንዱ በአንዱ ላይ ሲዘምት የሚወስደው እርምጃ ይኖራል። ቋንጃ መቁረጥ አለ፣ እጅ መቁረጥ አለ። እነዚህ ሁሉ የተለመዱ ቅጣቶች ናቸው፣ ወጣ ያሉ ማለት ነው። ስቅላቱን ሌላውን ሌላውን ነገር ትተ ነው። ግን የጣሊያን በአብዛኛው ስንወስደው በወረራ ታሪካችን ለየት ይላል። ብዙ ጊዜ ተወረን እናውቃለን አይደለም? መቼም ቱርክም ቢመጣ ረጅም ጊዜ የቆየ ነገር አይደለም። የያዘውም ስፍራ ብዙም አልነበረም። ከዛ በኋላ የግብጾችንም የማህዲስቶችን መውሰድ እንችላለን። ወረራ ተፈጸመ፣ ውጊያ ተካሄደ። ከዚያ እንግዲህ መደበኛ በሆነ የውጊያ መደበኛ በሆነ የጦር መሳሪያ ነው በአብዛኛው እንትን የነበረው። አሁን የጣሊያንን የአምስቱን ዓመት በጣም ለየት የሚያደርገው ምንድን ነው? አንደኛ የጊዜው መብዛት ነው። 5 ዓመት ሙሉ የአርበኝነት እንቅስቃሴውም ነበረ። ጣሊያን ደግሞ ያለ የሌለ ኃይሉን ነው የተጠቀመው። የግድ ቅኝ ግዛት መመስረት አለበት። ሁለተኛ የተጠቀመበት ጦር መሳሪያም ነው። ስለዚህ ገና ከውጊያው ራሱ ስንጀምር አንድ ማሸነፊያ መንገድ አድርገው የወሰዱት ያ ሁሉ እንግዲህ አየር ኃይል ይዘሽ፣ ዘመናዊ መድፍ ይዘሽ፣ ዘመናዊ የሆነ ሌሎችም የነፍስ ወከፍ ጦር መሳሪያዎች አሉሽ፣ የሬዲዮ ግንኙነት አለ፣ ብረት ለበስ ተሽከርካሪ አለ። ይሄ ሁሉ ችግር የለውም። በጦር ሕግም መድፍ ለምን ተጠቀምክ፣ የአውሮፕላን ቦምብ ለምን ጣልክ የሚል ነገር የለም። ያው ጠላት ብለው ስለሚቆጥሩ ማለት ነው። ከዛ ውጭ ግን አንድ ያመጡት የእነሱ እንትን ምንድን ነው? ይሄ የመርዝ ጋዙን የመጠቀም የጭሱንም የፈሳሹንም ማለት ነው። ያ እንግዲህ በዓለም አቀፍ የጦር ሕግም ከመጀመሪያ ዓለም ጦርነት በኋላ የተከለከለ ነው። ይህንን ለምን አደረጉ ቢባል አንደኛ የኢትዮጵያውያንን የውጊያ ወኔ ያውቁታል። እስከ መጨረሻው እስከ የሚፈታ ጦርም አይደለም እስካልሞተ ድረስ ማለት ነው። ያ በመሆኑ የግድ ማሸነፍ ያለብን ተስፋ በማስቆረጥ ነው። ሁለተኛ ደቦኖ ገና ከአስመራ ተነስቶ ጣሊያን ኤርትራ ተነስቶ መጓዝ ሲጀምር እሱ መደበኛ ውጊያ እያደረገ ነው የመጣ። ደቦኖ እንግዲህ በመጀመሪያ ዓለም ጦርነትም የተሳተፈ ወታደር ነው። የነዚህን የመርዝ ጋዝን የምንን አስከፊነት ያውቀዋል እና ጨዋ ወታደርም ነው እና መጠቀም አልፈለገም። በዚህ ኃይል ጣሊያን ኢትዮጵያን አይደለም ሌላ ኃይልም ታሸንፋለች የሚል አቋም ነው የያዘ። የቤኒቶ ሙሶሊኒ ፍላጎት ግን በአጭር ጊዜ ውስጥ ኢትዮጵያ ትያዝ ነው፣ አለቀ። ስለዚህ ማርሻል ባዶግሊዮን እዛ ጋር ሲያስቀምጠው ማርሻል ባዶግሊዮ ያለ ምንም ርኅራሄ ይሄ የመርዝ ጋዝን ነው መጠቀም የጀመረው። እነሱ ላይም ደርሶ አይተውት ትንሽ ጋብ አድርገው ነበር አንድ ወቅት ላይ የተንቤን ጦርነት ላይ ማለት ነው። ወርቃምባ አካባቢ አሁን ከአብይ አዲ ወጣ ብላ ያለች ቦታ ናት። እዛ ላይ በተደረገው ውጊያ በስህተት የራሳቸውንም ሰራዊት የመርዝ እንትን አፈሰሱበት እና ለትንሽ ሳምንታት ጋብ አድርገው ነበር። ከዛ በኋላ ግን እንደገና ነው በኦጋዴን ግንባርም በዚህ በሰሜኑ ግንባርም የተጠቀሙት እና ይሄን የኢትዮጵያ ሕዝብ አይቶት አያውቅም። ትልቅ መዓት እናንትን ነው የሆነው። የሰራዊቱን ሞራል በተወሰነ ነክቶታል። ግን ደግሞ በኋላ እንደገና እልህ ውስጥ ነው ያስገባው። አይደለም በሰማይ በየትም ይምጣ መብረቅ መስሎ ይምጣ እንዋጋለን ነው የአርበኝቱን እንቅስቃሴ ያን ያመጣው እና ትልቅ ግፍ እንደዛ ተሰርቶ አይታወቅም። በዓለም አቀፍ ጦር ሕግ መሰረት ይሄ በወንጀለኝነት የሚያስቀጣም ነው። ሁለተኛ እንደ genocide ም ነው። ለምን ስለተዋጋናቸው ብቻ ሳይሆን ጥቁር ስለሆን ነው እየጨፈጨፉን ያሉ ማለት ነው። ያ ከሆነ ይሄ የዘር ማጥፋትም ትልቅ ገጽታ ነበረው። ያ አንዱ ነገር ነው። አዲስ አበባ ከያዙና የጣሊያንን ምስራቅ አፍሪካ ግዛት የቅኝ ግዛት ካወጁ በኋላም ብዙ ቦታዎች ላይ የመርዝ ጋዝ ተጠቅመዋል። ዝም ብለው አይደለም። የአርበኝነት እንቅስቃሴ አለ። በተለይ አርበኞቹ ደግሞ ትንሽ በተንተን ባለ ሁኔታ ነው እንቅስቃሴው የነበረ ማለት ነው። So በቃ መለየት ያስቸገራቸው ጫካዎች ምኖች ምኖች ላይ ይሄ የመርዝ ጋዝን መጠቀም ቀጥለው ነበር። ከዛ በተረፈ ደግሞ ይሄ የእሳት ወርዋሪ እንትን አለ፣ እንደ ጸረ ተባይ የሚረጭበት እንትን አለ አይደል?
አዎ አዎ።
በጀርባ ይታዘላል። በጀርባ ይታዘልና እንደ መርጫ ጋዝ የሚወረውር fire thrower የሚሉት አለ። እሱ የተከለከለ ነው በነገራችን ላይ፣ ዋሻዎች ላይ ምናምን ላይ ተጠቅመውበታል። ይሄንን ማለት ነው። ሰውን ከነነፍሱ ነው ይሄ የሚያቃጥለው። ሰዎችን ቤት ውስጥ አስገብተው ሲያቃጥሉ እንደዚህ ተጠቅመውበታል። ይሄም ዘግናኝ የሆነ የግፍ አገዳደል ነው እንደዛ ሲያደርጉ የነበረው። እሱ ብዙ ሰው ሕሊና ላይ ጠባሳ የተወ፣ ብዙ ሰው ደግሞ የጣሊያንንም እንደው የግፈኝነቱን ልክ የተገነዘበበትና ዞሮ ዞሮ ሞት ነው፣ ብንገዛም ሞት ነው፣ ብንዋጋም ሞት ነው ነው የሚያደርገው ማባበል ሁሉ አልተሳካለት። አዲስ አበባ ያደረገው ጭፍጨፋ አሁን የምንወስድ የካቲት 12 እስከ 14 የተደረገው ያም እንደዚህው ሙሉ ለሙሉ ሰውን እንደው ባገኘሽው ሁሉ መግደል ማለት ይሄም የዘር ጭፍጨፋ ነው።
የካቲት 12
በዛ እንግዲህ ከፍተኛ አዲስ አበባ እንደዛ አይነት ፍዳ አይታ አታውቅም በታሪኳ። በ3 ቀን ውስጥ እንግዲህ ከ30,000 ሰው በላይ መገደል ማለት ሕፃን አዋቂ ሳይባል ሃይማኖት ሳይለይ ይሄ ከፍተኛ ፍዳ ነው እና ትልቅ የመከራ የጭንቀት ዘመን ነው። የ5ቱ ዓመት የአርበኝነት አይሉም እኮ፣ አሁን አሁን ነው የአርበኝነት ዘመን እያልን የመጣ ነው እንጂ እኮ የመከራው ዘመን የ5ቱ ዓመት ፍዳ በዚህ በዚህ ነበረ በአብዛኛው የሚጠራው። ከዚህ በፊት የጻፉት ስለ ዘመኑም በወቅቱ የነበሩት የመከራ ዘመን የፍዳ ዘመን አድርገው ነው እንጂ የሚጽፉት የአርበኝነት ዘመን አይሉትም። በኋላ ነው እንግዲህ እየተዘከረ ሲመጣ አርበኝነቱም ስም ስያሜውም ለየት ያለ። ደብረ ሊባኖስ የተካሄደውን ብናይ ተያይዞ በነዛ ካህናት ላይና በምዕመናን ላይ የተወሰደው እርምጃ እሱም በጣም መጥፎ የነበረ ነው። ከዛ አልፎ ተርፎ ደግሞ በርካታ የቤት እንስሳት ተጨፍጭፈዋል። እንግዲህ አንደኛው አርበኝነትን እናዳክማለን ብለው ያሰቡበት ጣሊያኖች ኢኮኖሚውን ማዳከም ነው። ኢኮኖሚውን ለማዳከም ደግሞ የቀንድ ከብት አንዳንድ ቦታ እንደውም ፍየሉም በጉም በብዛት ያለበት ቦታ ላይ እነዚህን ሆን ብሎ በአውሮፕላን መጨፍጨፍ፣ ቦምብ እየጣሉ ምን እያደረጉ ከአውሮፕላን መትረየስ እየተኮሱ ማለት ነው። በኋላ ኢትዮጵያ ካሳ ስትጠይቅ ያቀረበችው እንትን አለ፣ ወደ 1.4 ሚሊዮን አካባቢ ከብት ተጨፍጭፏል።
ከብት
ይሄም እንዳንድ እንደተፈጸመ ግፍ ቀርቦ ነበር እና መስዋዕትነት ከፋዮቹም ሰዎች ብቻ አልነበሩ፣ እንስሳትም ከፍለዋል በተለያየ መንገድ ማለት ነው። እና የጣሊያን ዘመን ግፍ ዘርም የለየ ስለሆነ ጥቁሮች ናቸው፣ ጥቁር ሞተ አልሞተ እንትን ስለነበረ ለየት ያለ ነው። በዘር የሚለውን ነገር የዘር ጭፍጨፋ አይቶ አያውቅም የኛ ህብረተሰብ ማለት ነው። እና ብዙ ጊዜ ምን አለ እንደው እንደ አፍሪካውያን እኮ ትንሽ አደግ እንል ነበር ይላል አንዳንዱ። በተለይ ይሄ አሁን ወጣቱ አካባቢ ላይ ምን ተጠቀምን? 5 ዓመት ጣሊያንን ተዋጋን፣ አሸነፍን። እነሱም እንደው የሚሏት እንትን አለች፣ what's the big deal? The big deal ምንድነው እንግዲህ ያንን የመከራ ዘመን ማየት ነው፣ ምን ያክል አረመኔ ገዥ እንደነበረና ኢትዮጵያ ደግሞ የደጋማ አካባቢ ነው። ከኬንያ ከደቡብ አፍሪካ የበለጠ ጣሊያናዊ ሰፋሪ ነበር የሚኖረው።
የሚመጣው ነው።
እቅዱም እሱ ነው የነበረ። ያ ማለት እንግዲህ ምናልባት እቅዳቸው ቢሳካ ኑሮ ጭፍጨፋው ይቀጥላል። ምክንያቱም ያን ሁሉ ደጋ ላይ ያለውን ኢትዮጵያዊ እንትን አፈናቅለሽ አትጨርሽውም። ምን ማለት ነው? ማጥፋት ነው በተወሰነ መንገድ ማለት ነው። እንዲህ ነበረ የሚሆነው። The big deal ኡ ይሄ ነው።
በዛች በ5 ዓመቱ ውስጥም ሰፈር ተለይቶልን እንደነበርም ማወቅም አንዱ ነገር ነው።
አዎ።
አዎ
ካዛንቺስ የእነሱ መኖሪያ፣ መርካቶና indigenous ና ይሄ የመርካቶ አካባቢ ደግሞ ይሄ ሁሉ segregation ነበር።
አዎ፣ ኢንዲጂኖ የሚባለው ልክ ነው። አዎ
ኤርትራውያን አሁን ይገባቸዋል በአብዛኛው፣ ምክንያቱም አስመራ ራሱ በምን አይነት quartering እንደነበረች ያውቁታል። እና ብዙ ኮተት አለው ቢሳካ ኑሮ ማለት ነው።
ልክ ነው።
ግን እንደዛም ሆኖ እኮ ምንድን ነው ያ የጣሊያን ዘመን ጥሎብን እኮ የሄደ ማት ነገር አለ።
በጣም።
አንደኛው ይሄ የእርስ በርስ ተቃርኖ አመጣ። ለመጀመሪያ ጊዜ እንግዲህ ኢትዮጵያ በዘር የተመሰረተ አስተዳደር የመጣው ያኔ ነው። ጣሊያን በገባ በሁለተኛው ዓመት ላይ ምንድን ነው ያደረገ? ይሄ ትግርኛ ተናጋሪውን ከኤርትራ ጋር አደረገና አንድ፣ ሁለተኛው ይሄ የአማራ ሸዋ አለና ለብቻው፣ ሲዳማ ኦሮሞ አለና ለብቻው፣ ሶማሌ አለና ለብቻው። ይሄ በውስጡ ብዙ ብሔረሰቦች ቢኖሩም ዋና አከላለሉ ግን ምንድን መሰረት ያደረገ ነው?
ብሔር።
ዘርንና ባህልን ብሔርን ያደረገ ነው። እና ይሄ ራሱን የቻለ የፖለቲካ ምስቅልቅልና ቀውስ አምጥቷል። በኋላ ወደ ድሮ ጠቅላይ ግዛት ተመልሶ አዲስ በሆነ መንገድ ቢደራጅም መንግስቱ ማለት ነው እና የወሰን አስተዳደሩ እሱ አንድ ነው። ሁለተኛ ይሄ የፖለቲካ ተቃርኖ ለመጀመሪያ ጊዜ መጣ። ኢትዮጵያውያን ይዋጋሉ እርስ በርስ፣ መኳንንቱም መሳፍንቱም ወታደሩም በዚህም በዚያም ጎኑ ይሆናል። ወይም አንዱ የፖለቲካ ጥፋት ያጠፋል፣ አንዱ አንዱን ይበድላል። ከዛ በኋላ ቅጣትም ሆነ ከፈጸመ በኋላ ብዙ ተቃርኖ የለም። በጣሊያን ዘመን ምን መጣ እንግዲህ? ሰው ወዶም ሳይሆን በግድ እንግዲህ ጣሊያንን ሊያገለግል ይችላል። አምኖበትም ያገለግላል አልፎ አልፎ። ስለዚህ ልክ ጣሊያን ከወጣ በኋላ የመጣው ክፍፍል ምንድን ነው? አንተ ባንዳ፣ እኔ አርበኛ። ይሄ ቀጠለ። ሊታረቅ በማይችል እንትን ልዩነት ሆነ። ስለዚህ ባንዳ በቃ ሀገሩን ከድቷል። እሺ ሀገሩን ከከዳ ወቅቱ አስገድዶት ሊሆን ይችላል። ምን ይላል? ምን መሆን ነበረበት? ወደ normal ወደሆነ እንትን መምጣት መቻል ነበረበት። ይሄ ግን በጣም የሚገርመው እስካሁን ዘመን መምጣቱ ነው። ከሌ ከሌ ኦ የባንዳ ዘር እንትና አዎ ከኔ ጋር አልቆመም ባንዳ ነው።
ከኔ ጋር አልቆመም ባንዳ ነው።
አልፈሽም አሁን ድረስ መናገር መቻል ያ ትልቅ የፖለቲካ ኪሳራ ነው እንጂ ሰዎች በተጠሩ ቁጥር የእንትና የባንዳ ዘር ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እየተባለ ይሄ የማይገባና ከጊዜ ወደ ጊዜ እንደገና ወደኋላ እየተመለከቱ የፖለቲካ ልዩነትና የፖለቲካ ቅራኔ ና በሞቴ እያልን እያመጣን ነው አሁን ድረስ።
የባንዳ ዘር ነው።
ይሄው እሱን እንትን የምንልበት ያመጣው የፖለቲካ ቀውስ ቀላል አይደለም። ከዛ ውጭ ደግሞ ይሄ የመሬት ስሪቱ ላይ ትልቅ ችግር አምጥቷል። እንግዲህ ያስመሰከረ ሁሉ አርበኛ ሆነ። ያስመሰከረውን አርበኛ ሁሉ ማን ስልጣን ሰጥቶ ይጨርሰዋል? ሁሉም ይፈልጋላ።
አዎ።
እንግዲህ አርበኝነት ተመስክሮለት አነሰ ቢባል እንደው ባላምባራስነትም ቢሆን ብላታነት ይዞ መሄድ ይፈልጋል ሰው። አነሰኝ ብሎም ደግሞ ፊት አውራሪም ደጃዝማችም እንትን ያ ሁሉ ያስመሰከረ በአብዛኛው ስልጣን እየተሰጠው የቱን ሀገር ይግዛ ነው። አሁን አብዛኛው ይሄ ወደ ደቡብ ኢትዮጵያም ይሄ የቡናውና እንትኑ አካባቢ አለ አይደለም፣ ወደ ጌዲዮ፣ ኮንሶ፣ ወላይታ ብዙ አካባቢዎች ሰዎች ከሌላ ቦታ በአርበኝነት እንግዲህ እየተመሰከረላቸው እንትን እየተሰጣቸው ሄደዋል። ያ ምንድን ነው ያመጣ? ይሄ የውሎ አድሮ የጭሰኝነትን እያባባሰው መጣ። ከዛ ጋር የተያያዘ ነው። ሰሜን ኢትዮጵያና ማዕከላዊ ኢትዮጵያ ደግሞ ምስቅልቅልም ነበረ። እንግዲህ ነባሩ መሳፍንትና መኳንንት ነበረ። ከዛ ደግሞ ይሄ አዲሱ በአርበኝነት የተሾመው አለ። ማን ማንን ይግዛ? እንግዲህ አንዳንድ ቦታ ላይ ሁለት ፊት አውራሪ የሆንና ያኛው እኔ ከዘሬ ያገኘሁት እንጂ ትናንትና እንዳንተ ጠመንጃ ይዤ ጫካ ስለገባሁ አሁን አስመስክሬ የተሰጠኝ አይደለም። አይ ፊት አውራሪ ፊት አውራሪ ነው ይላል ያኛው ደግሞ በበኩሉ። እንደዚህ አይነት ብዙ ቀውሶች አምጥተው ነበር። ትልቁ ደግሞ ችግር የነበረው ከጣሊያን መውጣት በኋላ ኢትዮጵያ እንደሚባለው ሰላም አልነበረችም። የእንግሊዞች ጫና እንዳለ ነው። ግን ጠመንጃ በረከተ በሰው እጅ ያለው። ያ ሲሆን ደግሞ ሽፍታው በዛ፣ በየቦታው ላይ ቀማኛም በዛ። ወዲያውኑ ደግሞ ስርዓቱ አልጸናም ነበረ። የኃይለ ሥላሴም እጅ መጀመሪያ ካቢኔ እንኳ ለማቋቋም ተቸግረው ነበረ። ለምን? እንግሊዞች ስለማይፈልጉ። ካቢኔ ካቋቋሙም በኋላ የገንዘቡ ነገር ከየት ይምጣ፣ ቶሎ ግብር ማስገበሩ፣ ቶሎ የነበረውን መንግስት አጽንቶ ወደ ስልጣን የማምጣቱ፣ በአርበኞች መካከል ያለው ሽኩቻ፣ እነዚህ ሁሉ ጥሩ ነገር ስላልፈጠሩ በርካታ ሰው በሽፍትነት አገር ሲያተራምስበትም የነበረ ጊዜ ነው ጣሊያን ከወጣ በኋላ ማለት ነው።
እንግዲህ ደግሞ ሌላው በማህበራዊ ግንኙነት ላይ፣ በማህበራዊ ኑሮ ላይ፣ በስነ ልቦና ላይ የተደረጉ ደግሞ ለውጦችም አሉ። በዚች አጭር ጊዜም ብትሆን አይደለ አበባው?
አጭር ጊዜም ልንለው አንችልም። በነገራችን ላይ 5 ዓመት ብዙ ነው። በአንድ በኩል እንግዲህ ካለባበስ ጀምሮ
ከሌሎቹ ቅኝ ግዛት ከቆየባቸው አገሮች ስናየው ነው፣ ስናነጻጽረው ነው።
ከዛ አኳያ ሲታይ ልክ ነሽ።
አዎ።
ግን 5 ዓመት ያው ቀላል አይደለችም። አንደኛው እዚህ ከጋራዥ ከምኑ ከምኑ ጀምሮ ያለችዋን ስያሜውንም ምኑንም ምኑንም በጣሊያን ጊዜ አይደለ እንትን ያለ።
ልክ ነው።
አሁን ነው እንግዲህ ብዙ ነገር የመጣ፣ ከፊርማ ከምትለዋ ጀምሮ አውታንቲ አሁን ተረስቷል መሰለ፣ አልቤርጎ አልፎ አልፎ እንትን እንላለን።
አለ።
እነሱ በተለይ ከዚህ አዲስ የኢኮኖሚ ስርዓት ጋር፣ አዲስ የመንግስት ቢሮክራሲ ጋር፣ ከአዲስ የኢኮኖሚ ስርዓት ጋር ተያይዘው የመጡ አሉ። እነዛ ያው እስካሁን ድረስ እየተወራረሱ አሉ። ካርኒ፣ ሌላው ሌላው ሁሉ ነገር ማለት ነው። ማህበራዊ ግንኙነት ላይም እንግዲህ የራሱን የሆነ ተጽዕኖ ቢኖረው ምንድን ነው፣ አዲስ ይሄ መደብ ልንለው ማንችል ግን የከተሜነትን አጠንክሮት ነው የሄደ። አሁን ጣሊያን 5 ዓመት ቆይቶ ወጣ ሲባል ዝም ብሎ ሲታኮስ ቆይቶ አይደለም የወጣ፣ ብዙ ስራ ሰርቷል። አንደኛ ለማህበራዊ መስተጋብሩ ጥሩ ነገር ፈጠረ። ምክንያቱም ብዙ መንገዶች ስለሰራ፣ ብዙ መንገዶች ሰው መገናኘት ቻለ።
ሰው መገናኘት ቻለ።
መኪና በብዛት ገባ። ይሄ ሁሉ አንድ ትልቅ እንትን ነው። የሰራው ድልድይ ማአት እኮ ነው በየቦታው ላይ።
አዎ።
እሱ ሰውን የበለጠ አገናኘው፣ አጠጋጋው፣ አንድ ትልቅ ስራ ነው። ሁለተኛ አዲስ አበባንም አዲስ አበባ አስመስሏት እኮ ነው የሄደው። አዲስ አበባ ተቀይራ ነው ለንጉሠ ነገሥቱም የጠበቀችው ማለት ነው። እሱ ምንድነው፣ ህንፃዎቹ ተሰርተው ብዙ ቦታ ላይ እንደዚህ እና አንድ ትልቁ ከዚህ በፊትም አንስቼብሽ ነበረ መሰለኝ፣ የጣሊያኖች አንደኛው ትልቁ አስተዋጽኦአቸው ልክ ኃይለሥላሴ ተመልሰው መንግስት ሲያቋቁሙ እያንዳንዱ ሚኒስቴር መስሪያ ቤት ቤት አገኘ።
ቤት አገኘ።
ድሮ የራሱ ነበር። የጦር ሚኒስቴር ስራ የሚካሄደው ፊታውራሪ ሀብተ ጊዮርጊስ ቤት ነው እንጂ ሌላ የትም አይደለም። ቤት አገኘ። ሌላ ተቋማትም እንደዚህ ትምህርት ቤቶችንም ሌሎችንም በጠቅላይ ግዛቶችም እንደዚሁ ያሉ ገዢዎችም ጥሩ የቢሮ ስራቸውን የመንግስት ስራቸውን የሚሰሩበት ቦታም አግኝተዋል። እሱ ራሱ አንድ ትልቅ እንትን ነው። ያልተለመዱ ደግሞ ማህበራዊ ክስተቶችን መከሰት የጀመሩበት ነው። ተለምደው ቀጠሉ ጣሊያኖች እንዳመጧቸው። አሁን አንደኛው ምንድነው፣ ይሄ ሴተኛ አዳሪነት በይፋ መጀመር ነው። ድሮ እንግዲህ ኢትዮጵያ ውስጥ ሴተኛ አዳሪነት ዝም ብሎ በገሃድ የለም። አንድ ሰው ቁባት ያስቀብጣል። ሌላም ሌላም አይነት በማህበረሰቡ ዘንድ ተቀባይነት ያለው ሴተኛ አዳሪነት ነው እንጂ እንትን አልነበረም። እዚህ ምን አደረጉ? ያው ቤላ አቋቁመውት የነበረ እንደ brothel house ነው። ቆነጃጅት እንደዛ አስቀምጠው የሚጨፍሩበት የሚዝናኑበት ቦታ ነው የነበረ እና ሴተኛ አዳሪነት ከማህበር እንትን ወጥቶ በቃ ማንም ከተማ ላይ እንትን የሚልበት ሆኖ እንደዚህ እንደዚህ አዳዲስ ያው ያኔ ነውርነታቸው ቀረና ተለምዶ ቀረ ማለት ነው። እንደዚህ ብዙ እንትኖች አሉ እና በማህበራዊ ዘርፉ ብዙ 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 ለውጦች መጥተዋል። ግን የከተሜ ባህሪ ከንጽህና፣ ካለባበስ፣ ከምን ከምን እንትን ማለት ወትሮ ኢትዮጵያውያን እንግዲህ የባህል ልብሳቸውንም አይለቁም። ምንድን ነው የሚሆነው? ካባው አይቀርም፣ በርኖሱ አይቀርም፣ እንደየአካባቢው ማለት ነው። ለምዶ አይቀርም። ውስጥ ላይ ጋቢ ተለብሶ እንትን እና ይሄ የ military አይነት ኮቱና እንትኖችን በደንብ ለብሶ ከጋቢና ከካባ ከምን የተላቀቀ elite አለ አይደለም፣ ደህና ገንዘብ ያለው በአስተዳደርም ጥሩ ቦታ ያለው ይሄንን ጣሊያኖች አልምደውት ነው ይሄ ነው። በኋላም ኃይለ ሥላሴም ሲመጡ እንግዲህ እስከ ንጉሠ ነገሥት እስከሚሆኑ ድረስ እኮ በአብዛኛው ያቺ ካባና ባርኔጣ ጋቢ ነው።
ነበር። አዎ።
ያው በዘመቻው ምክንያት ተላምደውት ቀሩ። የእንግሊዝን የ military uniform ለብሰው ማለት ነው ከነ ልጆቻቸው ጥሩ ጥሩ ፎቶግራፎችም አሉ ለማስታወሻ እንትን ያሏቸው። ይሄ ቀላል ለውጥ አይደለም ለማለት ነው።
ወደ ሌላው ምዕራፍ እንሂድ አበባው።
እሺ።
የ66 አብዮት ነው የሚቀጥለው ይመስለኛል። አብዮት ያስከተለው ቀውስ በማህበረሰቡ ስነ ልቦና ላይ፣ አኗኗር ላይ ቀውስ ብቻም ሳይሆን ደግሞ እንደዚሁ በጎ ነገሮችም አሉትና እነዚህንም ደግሞ እንደዚሁ ብናነሳቸው ጥሩ ነው። በፖለቲካው በማህበራዊ ኑሮው ላይ ያለውን ለውጥ፣ በኢኮኖሚው ላይ የነበረውን ለውጥ እንደዚሁ በእርስ በርስ ግንኙነት ላይ የፈጠረውን።
እንግዲህ አብዮቱ ስንል መቼም በኢትዮጵያ ታሪክ ትልቅ ለውጥ ሀገሪቱ አየች ቢባል አብዮቱ ነው። የፖለቲካው ለውጥ፣ የኢኮኖሚው፣ የማህበራዊው፣ የመሬት ስሪቱ ስንወስደው ኢትዮጵያ ተጉዛ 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 እዛ ስትደርስ ነው ሁሉ ነገር መቀየር የጀመረው። ሌላው ይሄ የዘመናዊነቱን የተቋማትን የምናምን ትተን ግን እንደው በቃ የሀገረ መንግስቱ ስሪት ተቀየረ የምንለው አብዮቱ የተነሳ ነው። እና እንግዲህ መጀመሪያ ላይ ማየት ያለብን ፖለቲካውን ምኑን ምኑን እንተውና ማለት ነው፣ ይሄ የመሬት ስሪት ላይ የመጣው ለውጥ ነው ብዙ እንትን ያመጣው። እንግዲህ የኢትዮጵያ የመሬት ስሪት ከርስተኛና ከጉልተኛ ያልወጣ ነው። ያ ተይዞ ጭሰኛ ባላባት፣ ባለርስት ገባር፣ ባለጉልት ገባር እየተባለ ነው እዛ ድረስ የደረሰ ማለት ነው። ይሄንን ለረጅም ጊዜ እንደው ይቀየርም ተብሎ ቢቀነቀን ቀዳማዊ ኃይለ ሥላሴ ፓርላማ ላይ 9 ዓመት ነው ምንድን ነው ያቆዩት? ለምን ማንን ይዘው ምኑን ነው የሚተገብሩት ነው? ያ ሁሉ ባላባት በየቦታው ጠቅላይ ግዛት አስተዳዳሪው ምን በለው የፓርላማ አባሉ ምኑም እኮ የዛ ስርዓት የዛ ስሪት ተጠቃሚ ነው እና ሊሆን የሚችል አይደለም። አሁን እነሱ ባሉበት ደርግ እድለኛ ነው፣ ምክንያቱም ወታደራዊ መንግስት ነው። ስለዚህ ይሄንን ለመተግበር ምቹ ሁኔታ ነበረው። መሬት ላራሹ ከታወጀ በኋላ የመጣው የመሬት ስሪት ሙሉ ለሙሉ ይሄ የባላባትን መደብ አጠፋው። መሬት ስሪቱ ብቻ ሳይሆን ከባላባትነት ጋር ተያይዘው የሚመጡ ጥቅማ ጥቅሞች ሁሉ ናቸው በአዋጁ የተሰረዙት ማለት ነው። ያ ሆነ ማለት ትልቁን ይሄ የበላይነትና የበታችነት ማህበር ማን ነው ኢኮኖሚያዊ መሰረት ናደው። ይሄ ኢኮኖሚያዊ መሰረት ተናደ ማለት ደግሞ ማህበራዊ መሰረቱም ተናደ ነው። ይሄ ነው አሁን ትልቁ አንደኛው እንትን ያመጣውና አይ ፊታውራሪነት ከንቱ ምን ከንቱ ብድ ከንቱ የሆነበት ማለት ነው። እና ያ ደግሞ ለውጥ ቀላል አይደለም፣ የሚዋጥ አይደለም ለማንም፣ ለባላባት ቤተሰብ በተለይ ማለት ነው። ለምን ያን ሁሉ የሚያስገብር የነበረ እንደፈለገ የሚያዝዝ ይሄን የሚያደርግ ምንም የለህም፣ ያቺ ያለችህ ናት፣ ሌላ አንዳችም ነገር የለህም፣ ካሳ እንኳ የለው። ይሄ ሆነ ማለት ትልቅ ምስቅልቅል ነው። እና ደብረ ማርቆስ አሁን አንድ የሚወራ ነገር ነበረና እንደው ሰው ምን ያክል ሊያጣ ይችላል? ጌታ የነበረ ሰው፣ ግብር የሚያበላ ሰው ፊታውራሪ ሰውነት የሚሏቸው ሰው ነበሩና ያው አብዮቱ መጣ፣ ሁሉን ወሰደባቸው። ስለዚህ አይደለም ግብር አግብቶ ጠጅ ማጠጣት ለራሳቸውም አጡ። እና አንድ ደግሞ ወዳጃቸው አለ፣ እሱ የማር በረንዳ ያለው ነው፣ ጠጅ ቤትም ያለው ነው። እና አንድ ቀን ጠዋት ያልፋሉ እሳቸው ወደ አብማ፣ ፊታውራሪ ሰውነቴ የት እየሄዱ ነው ይላቸዋል። አብማ ማርያምን ተሳልሜ ልምጣ ብዬ ነው ይላል። ጠጅ እንደሚወዱ ስለሚያውቃቸው ያው ጊዜ የጣላቸው መሆኑንም አውቀው ይምጡ ጠጅ ልጋብዘዎት ይላል። እሱን ልለምናት አይደለ ሲሄድ ነበር አላት ይባላል። እና ይህን ያነሳውብሽ ምንድን ነው ለእንትኑ በጣም ወደ ቃል እንኳን እንውሰድ ብንል እንደው destitution ውስጥ ነው ያስገባው።
በቃ እስከዚህ ድረስ
እሱ አንድ እንትን ነው። ሁለተኛ ተቃርኖ ፈጠረ በሁለቱ። ለምን መሬትም ተከፋፈለ። መሬት ብቻ አይደለም የግብርና መሳሪያዎችም ናቸው እንደዚህ በሬ ካለውም እንትን ይላል።
አዎ።
ያ ሰውን የጎሪጥ አስተያየው። ሽፍትነቶች ነበሩ። በሽፍትነቶች መካከል ደግሞ ይሄ መንግስትም ደርግም እርምጃ ይወስድ አልነበረም። ያመቸውና እነዛን ሁሉ አመጾች ሊቆጣጠር የቻለው ባላባትና ገባር ዓይንና ናጫ ነበሯ። ያ ምቹ ሁኔታ ነበር። አንዳንድ ቦታ ላይ ብቻ የተወሰኑት እንደው ለማሰለፍ ችለዋል እንጂ አልቻሉም። እሱ ትልቅ ቀውስ የነበረ ነው። ሁለተኛው እንግዲህ ከፖለቲካው ጋር ተያይዞ ሲመጣ ደግሞ ይሄ የፖለቲካ ልሂቁ እርስ በርስ መፋጠጥና ከዛ ጋር ተያይዞ ደግሞ የመጣው የቀይ ሽብርና የነጭ ሽብር ነው። እንግዲህ ሁሉም እንደው ስንመለከታቸው የሚገርመው እዛው ከሶሻሊዝም ጎራ አልወጡም፣ ንቅንቅም አላሉም። ከዛ አልፎ የለም ይሄን ነው የሚል እንኳ የፖለቲካ ፓርቲ ወይ የፖለቲካ ቡድን አልነበረም። ግን ውሎ አድሮ ምን መጣ? በእነዚህ መካከል በአንድ በኩል እንደው ከተማሪዎች ንቅናቄ ጀምሮ ሲንከባለል የነበረ ልዩነት፣ በሌላ በኩል እንደው ስልጣንና የፖለቲካ አመለካከትን ብቻ ሳይሆን ስልጣንም ጉዳይ አለ። So ይሄ መጣና እንግዲህ የመኢሶንና የኢህአፓን እንኳን መውሰድ እንችላለን ማለት ነው። በፖለቲካ ልሂቃን መካከል የተጀመረ ልዩነት ነው በኋላ አባላቱን ያፋጃቸው ማለት ነው። ስለዚህ የአብዮቱ ዘመን ከፍተኛ እንትን ምንድን ነው፣ ኢትዮጵያውያን ፖለቲካ እንደዚህ አድርሷቸው አያውቅም። በጥይት ባዶ ሜዳ ላይ ገሎ መሄድ፣ ባጻፋው ደግሞ ያጃው ይመታና ገሎ መንገድ ላይ ቀይ ሽብር ይፋፋም ብሎ እንትን ማለት ይሄ ህዝቡ አይቶት ባያውቅ ነው። በተለይ ከዘመቻ መንጠር በኋላ ደግሞ የመጣው ደርግ የወሰደው አዲስ አበባን ከፋፍሎ ነው የፈተሻት። ከዛ በኋላ የመጡ እርምጃዎች ህዝቡን ፖለቲካ ምንድን ነው የሚለውን አሁን ያለንን አመለካከት ሁሉ ያመጣ ነው። ፖለቲካ አንድ ሰው ለበጎ ነገር ህብረተሰብ ወደ ተሻለ እንዲሄድ የራሴን እችላለሁ አስተዋጽኦ አድርጋለሁ ብሎ የሚሸከመው ኃላፊነት ሳይሆን በቃ በግማዘንጋዊ ተቃርኖ ላይ ሆነሽ መተጋተግ እና አሁንም የያዝነው ፖለቲካ ሲባል ምንድን ነው? ያኔ ከመጣው እርስ በርስ ከመፈጃጀት በእኔ በኩል ካልሆንክ ጠላቴ ነህ። ሁለተኛ ይሄ ስም የመስጠትና የውግዘት አይነት ፖለቲካ፣ እኛ እንደዚህ ነን፣ ይሄኛው እከሌ ነው፣ ይሄን አይነት በቃ ፖለቲካ ሲባል እስካሁን ድረስ ምንድን ነው? ተቃርኖ ነው። ፖለቲካ ሲባል ሂስና እነዚህ የተወሰኑ ማስተካከያዎችን አድርጎ ይሄ ቢሻሻል ይሻላል ሳይሆን ሁሌ መንቀፍ፣ አቄቂር ማውጣት ከዛ ያላለ እና የፖለቲካ ባህላችን በዛ ተበላሽቶ ነው የቀረ። መነጋገር የለም። ከመነጋገር ይልቅ ወደ ምንድን ነው? ወደ መገዳደል ነው። ቶሎ ብሎ ወይ አጠፋሃለሁ ወይ ታጠፋኛለህ። እንዲህ አይነት እንትን አሁንም አዙሪቱን ገና አልተላቀቅነውም። በኋላም ደግሞ እስቲ የደርግ ጊዜ ምንም ፓርቲ የማይፈቀድበት ነው ተባለ። ከዛ ኢህአዴግ ከ1983 በኋላ መጣ። ያ ሁሉ የወጣ ፓርቲ እሱን መንገድ ነው ተከትሎት ሄደ። ማውገዝ፣ መንቀፍ፣ ቢቻል ማጥፋት አልቻል ብሎ ተይዞ ነው እንጂ እኮ አሁንም ቢለቀቅ እኮ አንዱ አንዱን አይምረው። እና እንደዚህ አይነቱን ይሄ የተቃርኖ ፖለቲካን እና በተለይ ደግሞ የሰውን ልጅ እንደው የሰውነት ክብሩ እንኳ በማይመጥን ሁኔታ መገዳደሉ ክፉ ጥሎብን የሄደ ጠባሳ ነው። እንግዲህ ህብረተሰቡም ደግሞ ብዙ አይቶበታል። ልጅሽ ተገሎ ወይ ባለቤትሽ ተገሎ የጥይት ክፈል እስከ መባል ከዛ በላይ ግፍ ሊኖር አይችልም። ምን ለማሳየት ተፈልጎ ነው የግፍ እንትን አትቀብሩም እስከ ማለት ድረስ? ይሄ ሁሉ ሲሆን በራሱ ወገን ሲፈጸም አይቶት ማያውቅ ነው እና አይደንቅም። አሁን ፖለቲካን እና ኮረንቲን ከሩቁ ነው ቢል ህብረተሰቡ ማለት ነው። ምክንያቱም የተመለከተበትና ያየው ይሄ ስለሆነ ነው። የማን ጥፋት ነው ከተባለ ግን የልሂቃኑ ጥፋት ነው።
ልክ ነው።
ማረቅ፣ ማስተካከል፣ በጎ መንገድ መከተል የሚችሉት እነሱ ነበሩና ነው። አብዮቱ እንደገና ያው አዲስ ባህል ውስጥም አስገብቶ እንደሄደ ሶሻሊዝም ተከትሎ ታወጀ እና አብዮቱ በቃ 1967 ላይ አለቀ አይደለም። ይዞት የመጣ ከሶሻሊዝም ካኮተት ደግሞ ብዙ አመጣ። በተለይ የአምራቾች ህብረት ስራ ማህበር ይሄ ብዙ ቦታ ላይ ህብረተሰብ አናክሷል። ለምን አምራች መግባት ማለት በአምራችነት ተደራጁ ሲባል ብዙ ሰው አልወደደም። አንድ ለምንድን ነው የመሬቱ ተከፋፍለን አሁን ተሰጥቶን በመሬት ላራሹ ተሰጥቶን ከሌ ደርሶት እኔ ይሄ ደርሶ ለምንድን ነው ደግሞ አሁን እንደገና ተመልሰን የምንገባው ነው።
እንደገና ተመልሶ
በደንብም አላስረዷቸውም። በግዴታ ደግሞ እንደ pilot project ም የተጀመሩ ነበሩ። አሁን የትዶራ subsidize የሚደረግ በመንግስት የሚደገፍ pilot project ነው እና ትናንት ይሄን ከተሰጠን በኋላ አሁን ደግሞ አምራች ተብሎ ከሌ የሚባለው አቅመ ደካማ እኩል እኛ አርሰን እኩል ሊካፈል ነው ወይ ነው። እና አምራች ሲመጣ አይ በቃ የመሬቷን ነገር መሄዷንም አልወደደም። ሁለተኛ ደግሞ የተዋቀረበት መንገድ ትንሽ ኮሚቴ አለ፣ ሊቀመንበር እንዲይዞ የምርት የምናምን በየዘርፉ ኮሚቴዎች አሉ። ኮሚቴ እንደፈለገ ይወስዳል፣ ሌላው ግን እየተካፈለ ይወስዳል። ይሄ ሁሉ አለ።
የተለየ መደብ ፈጠረ።
የተለየ መደብ ፈጠረ እና በተለይ እንዴት እኛ አርሰን ለፍተን ምን ብለን ጥጃ የሚጠብቀውና ከብት የሚጠብቀውም ሁሉ እኩል ከኛ ጋር የሚወስድበት ምክንያት ነው። ያው በእርግጥ እንደ ቤተሰቡ ብዛት ይለያል እንጂ ከብቱ የጋራ ነው፣ መሬቱ የጋራ ነው፣ ይታረሳል። ምርት እንትን ከተባለ በኋላ ይወስዳል እኩል። ማን በለፋበት ማንም የሚበላ ብዙ friction በየቦታው ላይ ነበረ። ደግሞ በዚህ በአምራች አደረጃጀት ምንድን ነው በእድሜ ገፋ ያለ አቅመ ደካማ የአካል ጉዳት ያለበት ከሆነ ቀላል ስራ እንዲሰራ ነው የሚደረገው። ሌላው ግን ይሄ የግብርናውን ዋናውን ስራ እንዲሰራ ይሄ አላስደሰተም ነበር። በተለይ ይሄ ኮሚቴ የሚባለው እንደ አዲስ አራጊ ፈጣሪ ሆኖ ባላባት እንደተካው ማለት ይቻላል።
አዎ።
እና ብዙ ጊዜ የማምረት ፍላጎትም አልነበረም። ለምን ማንም ለሚበላው ነገር ለራስሽ ሲሆን በደንብ አድርገሽ ትሰሪያለሽ፣ ጠብር ግፍ ብለሽ ማንም እንትን ለሚለውና
ይሄ ደግሞ ኢኮኖሚው ላይ የሚያመጣው ተጽዕኖ ነው እንግዲህ።
አዎ በተለይ ኮታም ነበረ ደግሞ ግዴታ ነው።
አዎ።
ከዛ ተነስቶ እንትን ይላል። ዘፈን ሁሉ ወጥቶለት ነበር አሉ ወደ ምስራቅ ጎጃም አካባቢ እሸቱን ልብላው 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 ከደረቀ ወዲያ ከተወቃ ወዲያ የኮሚቴ ነው ይሉ ነበርና ሶሻሊዝም ከአብዮቱ ጋር መጣና የተለየ ባህል ውስጥ ከተተን።
እም፣ እም። በሌላ በኩል ደግሞ የፖለቲካ ንቃት ሁሉም ሰው የሚሳተፍበት አይነት የሆነ ንቃት ትቶ ሄደ ይመስለኛል። ግን ደግሞ በሌላ በኩል ማህበረሰቡ በፖለቲካ ውስጥ ተሳትፎ እንዳይጎለብት ደግሞ እነዚህ ቅድም ያነሳቸው ደግሞ አንድ ችግር ነበሩ።
አሁን እንግዲህ አዲስ ፖለቲካ ነው የመጣ። ወትሮ የነበረው እንግዲህ የፓርላማ ስርዓትም ኖረ ምን የለ ፓርቲም የለም ምንም የለም። ስለዚህ ባላባቱ እንትን ይላል፣ እኔ ወክላለሁ ካለ ያን ያደርጋል። የልሂቃን ፖለቲካው እንዳለ ሆኖ ማለት ነው። አሁን ይሄ ሲመጣ ግን ምንድነው ንቃተ ህሊና ማዳበር አንድ ስራ ሆኖ መጣ። ያው እንግዲህ ያ ሁሉ በፕሮግሬስ ማተሚያ ቤት እየተተረጎመ ከራሽያ የመጣ መጽሐፍ እኮ ሜዳ ላይ አልቀረም። ብዙ ስራ ተሰርቶበታል። መሰረተ ትምህርት ትልቁ። ስለዚህ ዝም ብሎ ከዚያ ከነበረው መሀይም ህብረተሰብን ይዤው እጓዛለሁ አይደለም፣ አነቀዋለሁ። ያ ተብሎ ነው መጀመሪያ ላይ እንግዲህ መሰረተ ትምህርትም የተጀመረበት። እንደገና ደግሞ ይሄ ተምሮ ማስተማር እነዚህ ሁሉ መጡና የፖለቲካ ንቃቱ ደና፣ ከማህይምነትም የተላቀቀ፣ ያው ምስክር ወረቀትም ምልክትም ይደረግ ነበረ።
አዎ። ልክ ነው።
ከማህይምነት የተላቀቀ ቤተሰብ ቤት ተብሎ። ይሄ ሆኖ ግን የባይታወር ፖለቲካ ደግሞ ተጀመረ። ሶሻሊዝም ስንቱ ይግባው እንግዲህ እግዚአብሔር ይወቅ። ሁለት ግን የምታደርጊው ነገር ሁሉ የፖለቲካ ተሳትፎ የግዴታ እንጂ የፍላጎት አይደለም። እና በአብዛኛው ስትወስጂ ምንድን ነው፣ ቀበሌ ሲባል ግዴታ ነው። እንደዚህ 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 የዚህ ወረዳ ምናምን ሲባል ግዴታ ነው። ሰው የሚፈልገው ሳይሆን ሳይፈልገው እየተጫነበት የሚመጣ ሆነ የፖለቲካ ተሳትፎ። እንደገና ከቀበሌ ጀምሮ በየደረጃው ያሉ የማህበራዊ መንግስት የሚያስተባብራቸው እዛ ላይ ያለው ተሳትፎ ግዴታ እየሆነ መጣ። አምራችም ግዴታነት እኮ ነው።
ነው። ሰፈራም።
ይሄ በቃ አዎ፣ ሰፈራም ግዴታ ነው። ይሄ ሁሉ ሆነና በአብዛኛው እንግዲህ ይሄ ፖለቲካና አስተዳደር ሆድና ጀርባ እየሆኑበት የሚሄዱበት ወይ ማይተማመኑበት ማለት ነው።
ውጤቱ ወደዚህ ሳይዘልቅ መቅረቱ ነው እንግዲህ።
አልዘለቀም። እሱ ትልቅ ችግር ነበር እንዳልሽው።
እንግዲህ ያው የእርስ በርስ መጠራጠሩ ምኑም ከዚሁ ጋር አብሮ ይመጣል።
ከዚሁ ጋር ነው።
ታማኝነትና የማይታመኑ ሰዎች የሚለው
ገና አንድ ነገር የቀበሌ ሊቀመንበር እንዲህ ብሏል ከተባለ በበጎ አይመለከትም። እና ጥሩ ጤናማ ነገር የሚሆነው ምንድን ነው? የፖለቲካ ስርዓት ከአስተዳደር ስርዓቱ ጋር አብሮ ተዛምዶ ከታች ጀምሮ እያደገ ቢሄድ። አሁን አንዳንድ ጊዜ እኮ ማን ነው ፖለቲከኛ ብንል ራሱን ሰይሞ ወይ ዶክተር ስለሆነ ወይ ኢንጂነር ስለሆነ ወይ እንትን ስለሆነ ወይ የዚህ ብሔር ስለሆነ ነኝ ብሎ ወክልሃለሁ ብሎ ይመጣል እንጂ ህብረተሰብ አሳድጎት ፖለቲከኛ የሚያደርገው እኮ የለም።
የለም፣ ልክ ነው።
ራሱን ይሰይማል። ይሄ ራሱ ትክክለኛ ፖለቲካዊ አካሄድ ነው ወይ? የተበላሸው እዛ ላይ ነው ከስሩ። የፖለቲካ ተሳትፎ ግዴታ ነው፣ ወሳኝ ነው። በፖለቲካ ስራ ላይ የማይሳተፍ ማህበረሰብ ጥሩ ፖለቲከኛ አይወጣለትም። ስለዚህ እዛ ፖለቲካ ላይ የሚሳተፍ ከሆነ ደግሞ የግድ አንድ ፓርቲ ሲቋቋምለት እዛ ላይ አይደለም እንትን ማለት ያለበት። ጥሩ ስራ ፖለቲካ ውጤታማ ሊሆን የሚችለው በጎ ነገርም ለህብረተሰብ የሚያመጣው ከታች ጀምሮ እንትን ሲል ነው። እያደገ ሲመጣ ደግሞ ያንን ሰው እያበሰለውም እያዘጋጀውም ነው የሚመጣ ማለት ነው። ኃላፊነትም ይሰጠዋል፣ መተማመኑም አለ እንጂ እንዳሁኑ አይ እከሌ እዚህ ቦታ ስለተወለደ ነው እኔ የምደግፈው፣ አይ እሱ ተምሮ የ political scientist ስለሆነ ነው ይላል፣ እከሌ አይ ኢንጂነር ስለሆነ ነው ይላል፣ እከሌ ከዚህ ቦታ ስለሆነ። የፖለቲካ መስመሩ ራሱ ገና ፓርቲ መመስረት እንዳለ ሆኖ ግን ከታች እያፈሩ ማምጣት።
ያንን አሳጣን። ወደ መደምደሚያው እንሂድ። አበባው ብዙ ተወያየን፣ በጣም ደስ ይለኛል። የመንግስት ለውጥ የሚያስከትለው ቀውስ፣ አለመረጋጋት፣ ከህግ በላይ የመሆን ሁኔታዎች ይፈጠራሉ። ሁልጊዜም የኢትዮጵያ የስልጣን ሽግግር ሁልጊዜም ለመረጋጋት ጊዜ ይወስድበታል። ግን ይሄኛው ትንሽ ረዘመ ብሎኛል የታሪክና የዓለም አቀፍ ጥናት ባለሙያ ወዳጄ የሆነ ሰው ነው። እንግዲህ የሽግግር ወቅት የሚላቸው ምናልባት ከቅርብ ጊዜው እንኳን አልጋ ወራሽ ተፈሪን እንኳን ብናነሳ አገር እስከሚረጋ ድረስ፣ ከዛም በኋላ ደግሞ ቅድም ከጣሊያን ወረራ በኋላ ያልከው አለ፣ 66 አለ፣ 83 አለ፣ እንደገና ደግሞ አሁን ያለንበት የሽግግር ወቅት አለ እና ረጅም ጊዜ ይፈጃል አገር እስከሚረጋጋ ድረስ ይላል።
ከጣሊያን በኋላ
እና እነዛን ጠቀስ ጠቀስ አድርገህ ይሄኛው ለምንድን ነው፣ መጀመሪያው ጥያቄ ከሌሎቹ ጊዜ ይሄኛው ረዘመ ወይ እውነትም ነው ወይስ ስላለንበት ነው የረዘመ የመሰለን?
ረዘመ።
ችግሮች ውስጥ ምንድን ናቸው?
እንግዲህ መንግስት በተቀየረ ጊዜ ሁሉ ስርዓት ከሌለ፣ ቋሚ ወጥ የሆነ ስርዓት ሁልጊዜ መንገራገጭ ይኖራል። በእኛ ሀገር ብንወስድ ንጉስ በሞተ ቁጥር ወይ ንጉስ በታመመ ቁጥር ብዙ ችግር ነው የነበረ። አሁን ያለንም እኛ የሞትንም እኛ ሁልህም እያለህበት እርጋ የሚል አዋጅ ብዙ ጊዜ እንትን ይላሉ። ምንድነው አትነግስም ምን አትልም ቁጭ በል ነው። ያ የተለመደ አዋጅ ነው። ግን ቶሎ ሽኩቻ እንዳይነሳ ቶሎ እንትን ማለት አለበት። ሁልጊዜም የዘውድ መማክርቱ አለ። ራስ ቢትወደዱ አለ፣ እቴጌዋ ትኖራለች፣ ጳጳሱ ይኖራል፣ እጨጌው ይኖራል። ከዛ ውስጥ ደግሞ የተመረጡ ደግሞ ሁነኛ የቤተ መንግስት ባለሟሎችና ዋና የሀገሪቱ ባላባቶች ይኖራሉ። ተናዞ ሊሞት ይችላል፣ ሳይናዘዝ ሊሞት ይችላል ንጉሱ። ስለዚህ ባልተናዘዘበት ጊዜ ቶሎ ብለው እከሌ ይንገስ ብለው ማንገስ አለባቸው። ኋላ ነገሰ ከተባለ አገር ይጸናል። የሚቀረው ምንድን ነው? ሹመት ማጽናት ነው። አባቱ የሾመውን ሁሉ እሱ ላይቀበለው ይችላል። ማይነቅለው ደግሞ ሹመት ይችላል። ምክንያቱም የትግሬ መስፍን የትግሬ ነው እንጂ ሌላ ሊሆን አይችልም። ቶሎ ብለው እንደዛ ያደርጋሉ። ግን መንገራገጮች ይፈጠራሉ። ማህበራዊ ምስቅልቅልም ይፈጠራል አንዳንድ ጊዜ። የቅርብ ጊዜ ነው ግን ስንወስድ አሁን አልጋ ወራሽ እስከሚነግሱ እና ዘውዲቱ ከሞቱበት ጊዜ አንስቶ ትንሽ እንትኖች ነበሩ። ግን ዝግጅቱም ነው በምን እንዘጋጅ ያቺ የወሰደችባት እንጂ ጥቅምት ላይ ሲነግሱ አንድ ሆን ተብሎ ጊዜ የተወሰደው የንግሱን በዓል ለማሳመር ብዙ ዝግጅት መካሄድ ነበረበት። እሱ ጊዜ ፈጀ።
ከአውሮፓ ሁሉ ተጋብዞ እንግዳ፣ ከአሜሪካን ሁሉ ለጋሲዮኖች ሁሉ ተጋብዘው፣ የአሜሪካኑማ እንደውም ኧረ እኔ በቃኝ ብሎ ሊሄድ በገላጋይ ነው የቀረ። ረጅም ሆና almost ወደ 3 ሰዓት ከምሽቱ የጀመረ ነው የቀጠለ እስከ ንጋት እስከ ምናምን። እና ይሄ ሲሆን ቅድመ ዝግጅቱ በጣም እንትን ስላለ እንጂ የመጣም ቀውስ አልነበረም። ያው ይታወቃል። ተፈሪ አልጋ ወራሽ ማለት እንግዲህ ቀጥሎ ንጉሱ እሱ ነው፣ ሌላ ማንም ሊወርስ አይችልም ነው። ከዛ ቀጥሎ ግን ይሄንን ቀዳማዊ ኃይለ ሥላሴ በደንብ አድርገው ያስቡበት ይመስላል። ከኔ በኋላስ የሚለውን ነገር ህገ መንግስቱን ሲያመጡ አልጋ ወራሽ ብለው አስቀምጠዋል። ህገ መንግስቱ ላይ እዚህ አስፋወሰን የንጉሰ ነገስቱ አልጋ ወራሽ፣ ማንም ንጉስ ይሄን አድርጎት አያውቅም። ለምን አልጋ ወራሽ ብሎ እከሌ ነው እንትን የሚሎ ከተናገረማ ወይ ጠበል ሄዶ ወይ አደን ሲሄድ ወይ ዘመቻ ሲሄድ ተሰብስቦ ያኛውን አንግሶ ሹምሽር ካደረገ እኮ ቀረ።
ይሞታል።
እሱም ምንም እሱም ሰለሞናዊ አይደለ፣ ሌላ የሚቀርበት እንትን የለም። እና ይችን ምናልባት በሞት እንኳ የምትለዋን ነገር ታሳቢ ያደረገ ይመስለኛል። እንደገናም ደግሞ እንዲቀጥል እሳቸው እንዴት እንደመጡ ያውቃሉ።
ተፈለገ።
ብዙ ሰው ደግሞ ሰለሞናዊ ነኝ እኔ የሚለው ነገር ስላለ ተፎካካሪውን ያውቁታል። እና እዛሽ ጋር ሰየሙ። ግን ያው መጨረሻው ሳይሆን ቀረ እንጂ ማለት ነው። የደርግ ዘመን ትንሽ ረዘም ያለ ጊዜ ነው የፖለቲካ ቀውሱ የቆየ። 1967 66ን ያን ያክል ቀውስ ልንለው አንችልም። ዝም ብሎ ፖለቲካዊ አለመረጋጋቱ ነው እንጂ ከ67 ጀምሮ ግን እኮ እስከ 72 አካባቢ ድረስ እንግዲህ ቀይ ሽብር በይፋ ይቁም እስከሚባል ድረስ ሄዷል።
አዎ።
ለአመታት ማለት ነው። ቢያንስ ለ6 5 አመታት አካባቢ። በዚያን ጊዜ በየቦታው አመጽ ነበረ። በቀይ ሽብር መገዳደሉ ነበረ። ደርግ ራሱ በውስጡ የነበረው መታመስ እንግዲህ የመስከረሙ አብዮትና የየካቲቱ አብዮት ከዛ የጥቅምቱ አብዮት የሚባል ነገር አለ። መጀመሪያ የየካቲቱ ህዝቡ ያመጸበት ነው። የመስከረሙ ንጉሠ ነገሥቱ የወረዱበት ነው።
የወረዱበት።
ከዛ ደርግ እርስ በርሱ የተመነጣጠረበት ነው። ደግሞ ይሄ ሁሉ ትንሽ ጊዜ ፈጀ። ሁለተኛ ምንድን ነው ወደፊት የምንከተለው የሚለውም ነገር እኮ አጨቃጨቀ። የሶማሌ ወረራ ነበረ። መሀል ላይ እንግዲህ በሰሜን ያለው ጦርነትም ተባባሰ። ደርግ የወታደር ስብስብ ነው እንጂ የፖለቲካ ሊቃውንት ስብስብ አልነበረም። እና እንግዲህ ምን አይነት ideology ነው የምንከተለው፣ ምን አይነት የፖለቲካ ስርዓት ነው የምንከተለው የሚለው ነገር ሁሉ አጨቃጫቂ ነበረ። መጨረሻ ላይ ያው እንግዲህ አሜሪካኖቹም ፊታቸውን ሲነሷቸው ነው እነሱ ከተማሪዎችም ከምንም ብለው የህብረተሰባዊት ኢትዮጵያ ሶሻሊዝም አወጁ። ህብረተሰባዊት ኢትዮጵያ ያሉት ሶሻሊስት ኢትዮጵያ፣ በአንድ በኩል ደግሞ የኢትዮጵያ ህብረሰባዊነት ነው የሚሉት እና ያን አወጁ። መስመር ያልያዘ ብዙ ነገር ነበረ ማለት ነው። ስለዚህ ሶሻሊዝምን መረዳት አሁን አንዳንዶቹ ጽፈውታል እንደነ ገስጥ ተጫኔ አይነቶቹ። እና እንግዲህ ደርግ ያለ ሰው ብዙ ስለማያውቅ የተማሩት የተባሉ እነ ሻለቃ ሲሳይና እነ ሻለቃ ዳዊት እስቲ ደርግን ሂደን ሶሻሊዝም እንበላትና ለ3 ቀን ናላዋን እናዙራት ከጻፈው ነው እና እንደዛ ይሏቸዋል። እነሱ ትንሽ ውጭ ሀገርም ስለተማሩ የዩኒቨርሲቲውም ትምህርት ስላላቸው ነው። እና ይሄ ራሱ አንድ ችግር ነበረ። 83 ላይ እንግዲህ የ83ን ዝም ብለን ከ82 እስከ 85 የነበረው ለውጥ ብንለው ይሻላል።
ልክ ነው።
ለምን ይሄ በውጊያ ቦታ እያስለቀቁ መምጣት አለ አይደለም። አንዱ ቦታ ለውጥ አለ ብለሽ ሌላ ቦታ ላይ የለም። እና አንዳንዴ የሚነሱ ጥያቄዎችም ነበሩ እኮ። ለምሳሌ ምስራቅ ሐረርጌ አካባቢ ማለት ነው። እንዴ እኛ ግንቦት 20 ለምንድን ነው የምናከብረው? እዚህ እኮ የመጡት እንትን ነሐሴ 14 ነው። ስለዚህ ነሐሴ 14 እና ይሄ እንትን አለ ለውጡን በየጊዜው ቦታ ላይ ሰራዊት ሲደርስ እና ይሄ ወድቋል።
አዎ።
So ያ ስለሆነ እስከ 85 ድረስ የ transition ጊዜ ማለት እንችላለን። እናስፋው ከተባለም ደግሞ ይሄ 86 ነው 87 ፓርላማው እስከሚቋቋም ድረስ ያለው ማለት ነው የህዝብ ተወካዮች ምክር ቤት። ዞሮ ዞሮ ግን ምንድነው ያ የተጠና በደንብ አገር ስንይዝ ይሄን እናደርጋለን ብሎ የተዘጋጀ የፖለቲካ ኃይል ነው የመጣው። ስለዚህ ትንሽ ያንገራገጨው ምንድን ነው ከሌሎች የፖለቲካ ኃይሎች ጋር የሚኖረን ድርድር ምን እናድርገው፣ ምን አይነት ስርዓት ይኑረን ምናምን የሚለው ላይ ነው። ያው ኦነግም ጋር መጋጨት ነበረ። ያንን በኃይል እንትን አስቀረ። ስለዚህ ቋጨው። አሁን በደርግ ጊዜ ነው political dialogue ቢቀጥል ኖሮ ብዙ ማይቋጭ ነገር ይኖር ነበረ። አሃ ነጭ ሽብር ጀመራችሁ፣ እንደዚህ ያደረጋችሁ፣ እሺ ህዝቡ ማስፈጃችሁን የሚል ያው ምክንያትም ነው ያልጠራ ነገር አለው። ስለዚህ በጉልበት ነው የገባው። በኃይል እርምጃ ብዙዎችን አስቆመ ማለት ነው። 83ቱም ላይ እንደዛው ነበረ።
ግን አጥንቶ ይሄን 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 አረጋለሁ እንጂ ገና ኑ እንምከር እስቲ የሚል እንትን አይደለም የመጣ፣ ያን ነው እንትን ያለው።
አልነበረም።
የዚህኛውን ግን ከወሰድን እንግዲህ ከ2010 መጋቢት ጀምሮ ለውጥ አለ ብለን የምንወስድ ረዘመ አጠረ ሌላ እንደየሰው ሁኔታ ነው። ሰው የሚፈልገው ሁሉ ነገር በአንዴ ተስተካክሎ እንዲያልቅ ነው። የለውጥ ዘመንና የሽግግር ፖለቲካ ሁልጊዜም ያልተተነበየ ጊዜ ሊወስድብሽ ይችላል። ግን ይሄኛው አዎ በራሴ በኩልም እንደው እንደ ታሪክ እንትንም እንደ ፖለቲከኛ የምመለከተው አዎ ጊዜ ወስዷል። ለምንድን ነው ጊዜ የወሰደበት ቢባል የራሱ ብዙ ነገሮች ስላሉ ነው። አንደኛ የፖለቲካ ተዋናዩን ብዛት ስንወስደው ራሱ ብዙ ነው። አገሪቱ ውስጥ ያለው የፖለቲካ ኃይል በብሔር የተደራጀው አለ፣ የለም ህብረ ብሔራዊነትን የሚፈልገው አለ፣ የክልል ጥያቄነትን የሚያቀነቅነው አለ። እንደገና ደግሞ አዳዲስ የመጣም ደግሞ የብሔረተኝነት ጥያቄ አለ። እነዚህ የፖለቲካ ተዋናዩን በፖለቲካ መድረኩ ላይ አብዝተውታል። ያ መብዛት ደግሞ ራሱ ጥያቄዎችን ያሰፋና ራሱን የቻለ አንድ ፈተና ይሆናል። አንድ ይሄ የተዋናዩ መብዛት ወትሮ ያልነበረ ነው። ሁለተኛ ደግሞ የውጭ ትንኮሳውም እንደዚህ ቀላል አይደለም። ለምን በደርግ ጊዜ ወይ በ1983 ከጎረቤት የሚያጣላን ያን ያክል ብዙ ነገር አልነበረንም። እዚህ ጋር ግን ከጎረቤት ጋር የሚያጣላን ነገር አለ፣ በተለይ የአባይ ግድብ። ስለዚህ እንደዚህ ባለ ጊዜ ላይ የሚተኛ ጠላት የለም። አሁን ግብፅን ብንወስድ የሚያደርጉትን ሁሉ ነው የሚያደርጉት። ስለዚህ ጦር ይዞ እዚህ አይመጣም የግብፅ መንግስት መቼም እኛን ሊዋጋ። ጦርነቱን ግን የሚያደርገው ምንድን ነው? አይ ይሄኛውን ኃይል ያስታጥቅና ፈትንልኝ መንግስትን፣ ሁለት መንግስትን ሊያጨናንቅ የሚችለውን ነገር ሁሉ አድርግልኝ፣ አፈናቅልልኝ ህዝብ። እነዚህ በደንብ ተሰልተው የሚሰሩ የፖለቲካ እንትኖች ናቸው። እና ያኔ ኢትዮጵያ ውስጥ የሚመጣ ለውጥ ግብፅ ምንም እሷን ጥቅም እስካልነካ ድረስ ጉዳዩም አይደለም። ይሄኛው ግን ምንድን ነው? ይሄማ ጊዜው ነው፣ በደንብ አድርጌ መጠቀም አለብኝ ይሄን የለውጥ ምስቅልቅል። እሱ በጣም የሚታወቅ ብዙ የእጅ አዙር አገባብ አለው። እሱ አንድ ትልቅ ተጽዕኖ ፈጣሪና ተግዳሮትም ነው። የሚቀጥልም ነው፣ የሚያቆምም አይደለም። የግድ ጠንከር ብሎ እንደ አንድ እንደ ህብረተሰብ መቆምና እዚያ ላይ የሀገርም ህልውና ጉዳይ ስለሆነ መጠንከሩ ያዋጣል ነው። ከዚያ ውጭ ደግሞ ይሄ የሽግግር ጊዜ አሁን በአብዛኛው ስንወስድ በጉልበት ከተቋጨ አዎ ያጥራል፣ ምንም ችግር የለውም። ስለዚህ አይ እንዲህ እንዲህ የምትል ፕሬስን ዘግተሽ ምኑን እንትን ብለሽ ሁሉንም ነገር በደንብ ከተቆጣጠርሽው ጸጥ ረጥ ነው የሚለው ህብረተሰብ እንደዛ ነው ሁልጊዜም ባህሪው ማለት ነው። ያን ብታደርጊ ደግሞ የሚመጣው ፖለቲካ ጤናማ አይሆንም። ስለዚህ ምንድን ነው ማለት የግድ ልበሰፊ መሆን መቻል አለብሽ። ያ ልበሰፊነትን ደግሞ እንደ መውጫ ቀዳዳ የሚጠቀምበትም አለ በደንብ አድርጎ ማለት ነው። ስለዚህ አሁን የምናየው በተለይ እንደው መረን የለቀቀ እስቲ ለቀቅ ያለ የፖለቲካ space ይፈጠር፣ እንደገና ደግሞ ሁሉም ጥያቄውን የሚያቀርብበት የምክክርም ይበል የምን መድረክን ይምጣ ሲባል ይህን እንደ ክፍተት ይጠቀሙና የራሱን ብቻ የራስ የፖለቲካ ጥያቄ ብቻ እሷ ብቻ ትመለስ እንጂ ሌላው ጉዳዩም አይደለም። የፖለቲከኞችም ችግር ያለበት ነው፣ የልሂቃኑ ማለት ነው። ከደጅ ገብተው ምን ያክል አመሳቅለው እንደወጡ እናውቃለን። በደጅም ቁጭ ብሎ ያለው ምን ያክል ፖለቲካውን እንደሚያመሰቃቅል ይታወቃል። ከዛ ውጭ ዓለም አቀፍ ሁኔታዎችም ትንሽ መቀያየራቸው ጣጣ ያመጣል። እንግዲህ ፖለቲካ ስንል ያለ ኢኮኖሚ አይቆምም። አንድ ሀገር ማለት ዝም ብለን ሀገረ መንግስት ካልነው ስርዓቱን ምናምኑን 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 ተውና ማለት ነው። ይሄ ህገ መንግስት የሆነ political economy ነው። በቃ ሀገረ መንግስት ማለት ያ political economy ያችን እኛ ብቻ እንደፈለግን ምንዘውረው ነው ወይ ብንል ከኢኮኖሚ aspect በኩል እኛ ብቻ ምንዘውረው አይደለም። እየተፈጠረ ያለ ወደፊት የሚፈጠር ዓለም አቀፋዊ ሁኔታ ይወስነዋል። ግን ትልቅ እድል አለ በዚህ መካከል። ለምን ወደድንም ጠላንም አዲስ የዓለም ስርዓት እየመጣ ነው፣ እየተቀየረ ነው። እዛ ላይ ቦታችን የት ነው? እዛ ላይ ከማን ጋር ነን? ምንድን ነው ልንጠቀም የምንችለው? ይሄን ነው ማስላት። በተለይ አሁን ያለው ትውልድ የድሮው ያው የለየለት ነው። አንድ ልዕለ ሀያል ሀገር ሲዘውረን ነበረ። ከዛ በፊት የነበረው በሁለቱ መካከል አንዱን ጎራ መርጠን እዛ ላይ ተጠግተን የነበረ ነው። ግን አሁን ሀገርሽ ውስጥ ያለ ለውጥን ከዓለም አቀፍ ሁኔታ ጋር ማናበብና ከዛ ጋር ቶሎ ሾልኮ መውጣትን ማምለጥን የሚጠይቅ ነው። አለበለዛ ያው የሺህ ዓመት ታሪክ አለን ስንል ሺህ ዓመት ወደኋላ ልንቀር ነው ማለት ነው።
ያልተጠቀምንባቸውን እድሎች በህብረተሰቡም ዘንድ ግንዛቤ ቢወሰድባቸው የሚለው ላይ እንደገና አንድ ሀሳብ ብሰጥበት ደስ ይለኛል። አበባው።
ህብረተሰብ በተለያየ ጊዜ ተፈትኗል። እኛ ብቻ አይደለንም። ያ ህብረተሰብ ሲፈተን ጉዳት ደርሶበት ነው የሚያልፈው። በእርግጥ ግን ደግሞ ጠንክሮ የሚወጣበት አለ። ምንም እንኳ የተፈጥሮ አደጋም ይሁን ጠላትም ይሁን ቢፈትነው ያንን የሚቋቋምበት ብልሃት ይዘይዳል። ያ ብልሃት ምንድን ነው? ብዙ ጊዜ በረሃቡም እንዳየ ነው። በጣሊያን ጊዜ የፈለገ መከራ ይሁን አይሸነፍም። እንደገና መልሶ ይጠነክራል።
አንድ ድርቅ ተከስቶ እንዲህ ስለሆነ ብቻ ፈርሶ የሚቀር ማህበራዊ እንትን የለም፣ ተመልሶ ያቋቁመዋል። እና ቅድም እንዳልሽው ብዙ ነገሮችን መጠቀም ስንችል አልተጠቀምንም ከዚህ በፊት። እነዛን ደግሞ ያልተጠቀምንበት ምክንያት ምንድን ነው? አንደኛ ራሳችንን እንጂ ህብረተሰቡንና የሀገሪቱን ነገ አላሰብነው። በፖለቲከኞች ዘንድ ብትወስጂ፣ በልሂቃኑ ዘንድ፣ በምሁራኑ ዘንድ ቢወሰድ ማለት ነው። አሁን ትልቅ ነገር ሊሆን የሚችለው ምንድን ነው? ለውጥ ሁልጊዜም መንገራገጩ አይቀርም፣ ጥያቄ ይበዛል። ያ ብቻ አይደለም እኮ፣ ሰው እኮ ገና መንግስት ሳይጸና ምናምን ብሎ እኮ ደም ይመላለሳል እኮ፣ እንትን ላይ የጨረቃ ቤት ይሰራል።
ልክ ነው።
ገና እንደዚህ እንደዚህ አይነት ክፍተቶች ናቸው እንትን የሚሉ። ከነዚህ ይልቅ በለውጥ ጊዜ ድርሻን መወጣት ነው ትልቁ። የራስ አስተዋጽኦ ምን ሊሆን ይችላል? ከምሁራኑስ ምን ይጠበቃል? ከልሂቃኑ ምን ይጠበቃል? እና ለውጥ ሲባል ደግሞ ዝም ብለን የራሳችንን አጥረን በእኛ ወሰን ውስጥ ያለችውን ሳይሆን መመልከት ያለብን ምን እየተካሄደ ነው ደግሞ ከኛ ወሰን ውጭ ያለው ዓለም አቀፋዊ ሁኔታ፣ እዛ ውስጥ በተለይ ይሄ የሀገራዊ አካታች ምክክሩ ሰው መጠቀም ያለበት ነው። ፖለቲከኞችም ደግሞ እውነት እንትን ከሆነ እስኪ ጥያቄዎቻችን ለኢትዮጵያ ለህብረተሰቡ ምንድን ናቸው? ህብረተሰቡ ነው አይደል መዛኝም። እስካሁን እኮ እውነት የምናቀነቅነው ሁሉ የፖለቲካ ጥያቄ የህብረተሰቡ ጥያቄ ነው አናውቀውም እኮ። ይሄ ምክክር ሲመጣ ነው የምታውቂው ማለት ነው።
ልክ ነው።
ከዛ አኳያ ቃኝቶ ይሄ ትልቅ እድል ነው፣ ያንን መጠቀምና ወደ ጸናና ነገን ከነገ ወዲያን ለትውልድ እንዳስተላልፈው ወደ ብንችል ስርዓት በሄድ ነው።
አዎ፣ በጣም አመሰግናለሁ። በዚሁ እንደመድማለን የዛሬውን አድማጮቻችን። ከኛ ጋር የነበረው የታሪክ ተመራማሪውን አበባው አያሌው ነው። እንደ ሁልጊዜውም ከልብ አመሰግናለሁ። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።